ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። በዛሬ ፕሮግራማችን እንግዲህ የኢሬቻ በዓል ምክንያት በማድረግ የተለያዩ የኦሮሞ ባህል አልባሳትን እየተመለከትን የምንቆይ ይሆናል ማለት ነው። ቻናላችን ደግሞ ኢትዮ ሪቪው ነው። አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ባሬንቱ ኮሌክሽን ውስጥ ነው። የተለያዩ አይነት የኦሮሚያ ባህል አልባሳቶችን እየተመለከትን ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እንኳን ለኢሬቻ በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
እስቲ እንታወቅ፣ ማን ትባላለህ? እንዲሁም ደግሞ ድርጅታችሁንም አስታውቅልን።
ስሜ ዲዛይነር ሳሚላኝ ይባላለሁ። ድርጅታችን ደግሞ ባሬንቱ ኮሌክሽን ይባላል ማለት ነው እና ባህላዊ ልብስ ላይ የሚሰራ ድርጅት ነው።
በጣም አሪፍ። እንግዲህ ዛሬ የተገናኘነው የኢሬቻ በዓልን ምክንያት በማድረግ የሰራችኋቸውን አዳዲስ ዲዛይኖች ለመመልከት ለማየት ነው እና እናንተ የምትሰሩት በኦሮሚያ ባህል አልባሳት ላይ ብቻ ነው ወይስ ሌሎችንም ትሰራላችሁ?
አይ እንሰራለን፣ ሁሉንም እንሰራለን ማለት ነው። ሁሉንም በዓል ያማከለ የኦሮሚያውንም እንሰራለን፣ ሌሎች ኢትዮጵያ ውስጥ ያሉትን ባህላቶችንም ለማስተዋወቅ እንሰራለን ማለት ነው። ሁሉንም ያማከለ ስራ ነው የምንሰራው።
ስለዚህ የተለያዩ ሌሎች የባህል አልባሳቶችን ቢኖሩ እነሱንም ትሰራላችሁ ማለት ነው።
አዎ እንሰራለን።
በጣም አሪፍ። እስቲ እንግዲህ አሁን ላይ እንግዲህ ኢሬቻ ደርሷል፣ almost በጣም ቀርቧል እና እንዴት ነው ሰው የመግዛት ነገሩ ወይ ደግሞ order የማድረግ ነገሩ እንዴት ነው?
አዎ ሰው ይገዛል። ግን ምን መሰለሽ አሁን ሰው ከደረሰ በኋላ ነው ብዙ ጊዜ order የሚሰጠው እና ደግሞ ከ order በላይ ራሱ የሆነ ክራይ ነው የሚፈልጉት ቶሎ ለማለፍ ማለት ነው። እና አንዳንድ ሰዎች ቶሎ ቀደም ብሎ የሚያዙ አሉ። የሚፈልጉትን ዲዛይን እንደዚህ አይነት ዲዛይን እንፈልጋለን ብሎ አሪፍ ነገር የሚያዙ አሉ። እንደ ሰው ነው በቃ እንደዚህ። አሁን ላይ ግን በጣም እየታዘዘ ነው። ቀኑም ስለደረሰ አሪፍ ነው ማለት ነው market ኡ።
ካዘዙ በኋላ ቶሎ የመድረስ እድል አለው ወይስ እንዴት ነው? ቆየት ይላል? ስንት ጊዜ ይፈጃል? ለምሳሌ አንድ ዲዛይን እናንተ ሰርታችሁ እስከሚያልቅ ድረስ ያለው ነገር።
እንትን ነው እንዴት መሰለሽ እንደ ዲዛይኑ ነው። አንዳንድ ዲዛይን አሁን ለምሳሌ typical ዲዛይኖች ሲሆኑ ቀለል ያለ ዲዛይን ከሆነ ቶሎ ሊደርስ ይችላል ማለት ነው። ስራ ውስጥ አሁን ጥልፍ የሚካተትበት አይነት ስራ ከሆነ፣ የሆነ complex design elegant የሆኑ ልብሶች ከሆነ time ይፈጃል ማለት ነው። ጊዜ ሊፈጅ ይችላል። እስከ አንድ ሳምንት እስከ 2 ሳምንት ሊፈጅ ይችላል። ግን ደግሞ ቶሎ የሚወጣ አለ ማለት ነው። እንደ ፍላጎታቸው ቶሎ የሚወጣ ቀለል ያለ ዲዛይን የሚፈልጉ ከሆነ ቶሎ እንዲወጣላቸው እናደርጋለን። ደግሞም ጊዜ ወስደን የምንሰራ ስራ የሚፈልጉ አይነት ከሆነ እንደዛ እንሰራለን ማለት ነው። እንደ customer ፍላጎት ነው።
እና እንደ ዲዛይኑ ደግሞ ይወሰናል።
አዎ እንደ ዲዛይኑ ነው ማለት ነው።
በጣም አሪፍ። እንግዲህ የኢሬቻ በዓል እንግዲህ ሲታሰብ የአደባባይ በዓል መሆኑ ይታወቃል እና ብዙ ሰዎች እዛ ላይ ወጥተው የተለያዩ ባህል አልባሳቶችን ለብሰው ነው የሚታዩት እና አሁን ላይ ደግሞ በጣም አዳዲስ የሆኑ ዲዛይኖች እየታዩ መጥተዋል። እንዴት ነው ሰው ጋር ያለው አቀባበል እንዴት ነው? በደንብ የተለመደ ደግሞ ታስባለህ?
አዎ አሁን ላይ እየተለመደ ነው በጣም። ከዚህ በፊት ብዙም አልነበረም። አሁን ላይ ግን በቃ የተለያዩ ዲዛይኖችን እንደዚህ የመሞከር ሀሳብ እየመጣ ነው ማለት ነው። ሰው ከዚህ በፊት የሆነ አንድ አይነት ብቻ ነበር የሚለብሰው። አሁን ላይ ግን የሚመጡ customer ኦች ምንድነው ለየት ያለ በቃ unique እንደዚህ አይነት ዲዛይን እንደዚህ አይነት እያሉ አንዳንድ ነገሮች ሀሳቡን ይሰጡሻል። ከዛ በኋላ እኛ ደግሞ ያንን ሀሳብ እንደ ግብአት ተጠቅመን እንሰራላቸዋለን ማለት ነው። እኛ አሁን እንደ ድርጅታችን መጀመሪያ በኮምፒውተር እንሰራላቸዋለን ማለት ነው። ሶፍትዌር ስላለ በ Adobe Illustrator ሰርተንላቸው እናሳያቸዋለን። ከዛ በኋላ ደግሞ feedback ኣቸውን ተቀብለን በዛ መሰረት customer satisfied ነው እኛ ጋር እንትን እናደርጋለን ማለት ነው፣ እናስተናግዳለን።
በጣም አሪፍ። እንግዲህ እንደለበስኩት አይነት የተለያዩ አዳዲስ ዲዛይኖች ናቸው፣ ዘመናዊ ናቸው፣ ግን ደግሞ የባህላዊ touch ያለባቸው ናቸው እና እንዴት ነው አሁን ለምሳሌ ከኔ እንጀምር እና እንዴት ተሰራ የሚለውን ነገር በደንብ ንገረን። ብዙ ጊዜ ደግሞ ይሄኛው አይነት ጥልፍ በምን አይነት ቦታ ላይ በስፋት የሚለበስ ነው የሚለውን ነገር ንገረን።
እንደ አሁን እንዳልኩሽ ነው። በቃ የሆነ አንዳንድ customer ለየት ያለ ነገር ነው የሚፈልገው። አሁን teenager ኦች ወይ ደግሞ ወጣት እድሜያቸው ወጣት የሆኑ ሴቶች፣ ወንዶች ወጣ ያለ ዲዛይን እንደዚህ አይነት elegant የሆኑ ዲዛይኖችን ይፈልጋሉ ማለት ነው። ይሄ አሁን ዘመናዊ ነው ማለት ነው። Style ኡ ዘመናዊ ነው፣ ግን cultural touch አለው እና በብዛት አሁን ላይ እንደዚህ አይነት ዲዛይኖች ይፈልጋሉ customer ኦቻችን። አብዛኛው customer ኦቻችን ወጣት ስለሆኑ እንደዚህ አይነት ስለሚፈልጉ ወደዚህ እኛ ብዙ ጊዜ ወደዚህ እናዘነብላለን ማለት ነው። እና ደግሞ ያምራል በጣም። የተለያዩ ፕሮግራም ላይ ለእሬቻ ብቻ ሳይሆን occasional እንደ occasional wear ሊለበስ ይችላል። በዛ ላይ ለሰርግ ምናምንም እንሰራለን እና ለዛ ነገር ራሱ በቃ የሆነ cultural touch ያለው ነገር ሆኖ ባህላችንን ለማስተዋወቅ ምናምን ይረዳናል ማለት ነው። አሪፍ ነው።
እንዴት ነው color combination ውስጥ እንዴት ነው create የምታደርጉት?
Color combination አንዳንዴ በራሳችን የምናደርጋቸው ነገሮች ይኖራሉ ማለት ነው። አንዳንዴ ደግሞ customer ሲመጣ እንዲሁንልኝ ምናምን ካለ customer ን ያማከለ ነገር አድርገን ከዛ በኋላ ደግሞ እኛ የሚያምር ነገር recommend እናደርጋለን ማለት ነው። እነሱ እንደዚህ ይሁንልን ምናምን ስላሉ ብቻ ሳይሆን ይሄ ከዚህ ጋር ስለሚሄድ እንደዚህ ብትለብሺ አሪፍ ነው። Color combination ብቻ ሳይሆን ራሱ አሁን ለምሳሌ አንዳንድ ሰዎች መጥቶ ከ shape type አለ ማለት ነው። አሁን ለምሳሌ body type ስላለ ከ body type ኣቸው ጋር የሚሄደው ልብስ recommend እናደርጋለን ማለት ነው። As fashion designer ብቻ ሳይሆን as stylist ም recommend አድርገን ከዛ በኋላ ተስማምተን እንሰራላቸዋለን ማለት ነው።
ልክ ነህ። እንደውም እሱ ጋር የሰው ሁሉ ባህሪ አስቸጋሪ ነው። አንዳንድ ጊዜ ምናልባት ማሄድ አይነት ነገር ሰው ይዞ ሊመጣ ይችላል። እናንተ ደግሞ እንደ ባለሙያ እንደዚህ ቢሆን የተሻለ ነው ብላችሁ recommend ታደርጋላችሁ እና ይሄ በጣም አሪፍ ነገር ነው ብዬ አስባለሁ። እና እንዴት ነው አሁን ላይ ያለው ዋጋ ምን ያክል ተመጣጣኝ ነው ታስባለህ?
ዋጋ እንግዲህ ኢሬቻ ሲደርስ አብዛኛው ነጋዴዎች እንትን ይላሉ ማለት ነው፣ ዋጋ መጨመር ይፈልጋሉ። ቶሎም ህዝቡ ስለማያዝ ዋጋ መጨመር ያለ ነገር ነው እና እኛ ግን እንደዛ አናደርግም ማለት ነው። ቶሎ reorder ካደረጉ በቃ እንደዚህ በ normal ዋጋ ነው የምንሰራላቸው። እንደ ድርጅት ደግሞ የኛ ዋጋ በጣም fair ነው ማለት ነው። Fixed የሆነ ዋጋ ነው። Customer ን ያማከለ ነው ማለት ነው። ያን ያክል አንጭንባቸው።
በጣም አሪፍ። እንግዲህ እስኪ ብዙ ጊዜ ጥሬ እቃዎች ውስጥ ከየት ነው የሚመጡት? ከዛ በኋላስ ዲዛይን ለማድረግ ለመጥለፍ ምናምን ነገር ከባዱ ነገር ምንድን ነው ብለህ ታስባለህ?
ከባዱ ነገር አንዳንዴ material ማግኘት ሊከብድ ይችላል ማለት ነው። የምትፈልጊውን አይነት material ላታገኝ ትችላለሽ። አሁን ሽሮ ሜዳ ራሱ ሄደሽ የምትፈልጊውን specific color አታገኝም ማለት ነው። አንዳንድ material ኦች አሉ። አሁን ቻይና የሚባሉ ጨርቆች ክራቸው በጣም ስለሚለያይ አንድ ቀን ሌላ ከገዛሽ ሌላኛው ቀን ደግሞ ሄደሽ ራሱን አታገኝም ማለት ነው እና በ order እናሰራለን ማለት ነው። እናሸምናለን። እንደዚህ የሚያቀርቡልን አቅራቢዎች ስላሉ እንደዛ ነው የምንሰራው ማለት ነው።
ስለዚህ በ order ይመጣሉ እና እዚህ ነው የምትሰራቸው ሁሉ ነገር ማለት ነው።
አዎ፣ በ order እናስመጣለን። እዚህም የሚሰሩ ነገሮች አሉ። እንደየ product ኡ ነው ማለት ነው። እንደዛ ነው።
በጣም አሪፍ። እንግዲህ አንተም እኔም የለበስነው ብዙ ጊዜ ዘመናዊ ከሚባሉ ልብሶች መካከል ነው እና እስቲ እንግዲህ ባህላዊ የሆኑ ለምሳሌ ምንም አይነት ብዙ ጊዜ አንዳንድ ሰዎች ዘመናዊ ነገር ላይፈልጉ ይችላሉ እና typical የሆነውን ነገርም ሊፈልጉ የሚችሉ ሰዎች አሉ እና እነሱንስ የማዘጋጀት የመስራት ነገር አለ?
አለ። እንደ እኛ እንደዚህ አይነት ልብስ ብቻ አይደለም የምንሰራው። Typical አሁን ለምሳሌ የሀረርጌ ከተባለ እንግዲህ ኦሮሚያ ውስጥ በጣም ብዙ culture አለ። ኦሮሚያ በብዙ culture የተበለጸገች ክልል ነች እና እንደፈለጉት ነው፣ እንደ customer ፍላጎት ነው እና cultural ራሱ የድሮውን እንፈልጋለሁ፣ typical ኡ እንፈልጋለሁ ካሉትም ራሱን እናቀርብላቸዋለን ማለት ነው። በትክክል material ራሱን የማቅረብ ሁኔታ አለ ማለት ነው። እንደዛ ነው።
እስቲ እንግዲህ ከ typical ኦቹ እንጀምርና የምታሳየኝ ነገር ካለ፣ አዳዲስ ነገሮችም ካሉ እንግዲህ እስቲ የምታሳየኝ ነገር ይኖራል?
አዎ፣ የተወሰኑ ልብሶች ይዘን የመጣ ነው ስላለ እነሱን እናያለን ማለት ነው። Typical ኦቹን ወደዛ እንገባለን ማለት ነው።
በጣም አሪፍ፣ እንመልከታቸው። ከዚህ ነው እንግዲህ የምንጀምረው። እስቲ ስለዚህ ልብስ በስፋት በምን አካባቢ የሚለበስ ነው የሚለውን ነገር እንዲሁም ደግሞ ከምን ተሰራ የሚለውን ነገር ንገረን።
እሺ፣ ይሄ የመጀመሪያ collection ኣችን ነው ማለት ነው። ይሄኛው የሚለበሰው ሀረርጌ የሚባል ዞን አለ ኦሮሚያ ውስጥ እና ኦሮሚያ ውስጥ ሆኖ የሀረርጌ culture ነው ማለት ነው። Typical ኡ ድሮ የሚለበሰው አሁንም ላይ የሚለበሰው ምንም ዲዛይን የሌለው typical የሀረርጌ culture ነው ማለት ነው። እነዚህ ጌጣጌጦች እንደዚሁ ነው የሚለበሱት ማለት ነው። እንዳለ እጅ ላይ የያዘችውም ይሄ typical ኡ ነው ማለት ነው። ምንም ዲዛይን ሳያስፈልግ customer ኦቻችን ቢፈልጉ
በፊት የሚለበሰው ማለት ነው። ምንም ነገር
ዲዛይን የሌለው አሁን ለምሳሌ አንቺ ዲዛይን አለው ማለት ነው። ጥለቱ የወለጋ ሆኖ ግን ዲዛይን ተደርጎበት ነው የተሰራው። ይሄ ግን typical ኡ ነው ማለት ነው። እንደዚህ ነው የሚታሰረው። ሁሉም ነገር እንደዚህ typical ኡ ነው ማለት ነው።
አለባበሱም በዚህ መንገድ ነው የሚሆነው።
እንደዚህ ነው ማለት ነው።
ለምን አገልግሎት የሚውሉ ናቸው? በዚህ አጋጣሚ ብናወራቸው ደስ ይለኛል። ይሄኛው የያዘችው እንዲሁም ደግሞ ከላይ ያለው ቢሆን ለምን አገልግሎት የሚውል ነው?
በብዛት የሀረርጌ ሴቶች እዚህ ላይ እቃ ለማስቀመጥ ማለት ነው። የሀረርጌ ሴቶች ልክ እንግዲህ እንደሚታወቀው በስራ ነው የሚታወቁት ማለት ነው። በጣም ጠንካራ ሴቶች ስለሆኑ እዚህ ላይ የተለያዩ ሸክሞችን የተለያየ ነገር አሁን ራሱ ወደ ሀረር ወደ ድሬዳዋ የምትሄጂ ከሆነ ብርቱካን፣ የተለያዩ ፍራፍሬዎችን እዚህ ላይ አድርጎ ይሸጣሉ ማለት ነው። የሆነ እቃ ለማስቀመጫ ምናምን ያገለግላል ማለት ነው።
የተለያዩ ነገሮችን ከላይ ማስቀመጫ
ከላይ ማስቀመጫ፣ በዛውም ደግሞ ለውበትም ይጠቅማል ማለት ነው። Accessory ሆኖ purpose አለው ማለት ነው።
ከልብሱ ጋር በጣም የሚያምር ነው አይደለም?
Color ኡም እንደዚህ እንግዲህ የድሮ ሰዎች ዲዛይነርም ባይሆነው እንደዚህ የሚያምር ነገር አስተላልፎልናል ማለት ነው።
በጣም አሪፍ። ይችኛስ?
ይሄኛው ደግሞ ወተት የሚቀመጥበት ነው ማለት ነው። ወተት ለማስቀመጥ ምናምን ይጠቀሙበታል ማለት ነው። ይሄ ሀረርጌ ውስጥ ብቻ ሳይሆን ሁሉም ኦሮሚያ ውስጥ የሚጠቀሙት still የሚጠቀሙበት ገጠር አካባቢ የተለያዩ ቦታ እስካሁን ይጠቀሙበታል ማለት ነው።
ስለዚህ አሁን ድረስ ራሱ የሚጠቀሙበት እቃዎች ናቸው።
ይጠቀሙበታል ማለት ነው።
በጣም አሪፍ ነው። በጣም ነው የሚያምረው። ይሄ እንግዲህ በሁሉም አይነት የእድሜ ደረጃ የሚለበስ ነው ወይስ እንዴት ነው?
አዎ፣ ሁሉም አይነት እድሜ ደረጃ ይለበሳል። ሀረርጌ ውስጥ ይለበሳል። አዎ፣ የሀረርጌ ሴቶች የሚለብሱት የእነሱ typical ኡ ነው ማለት ነው።
በጣም አሪፍ። እንግዲህ እስኪ ሌሎቹም ደግሞ እንመልከታቸው typical ከምንላቸው። ይሄኛውስ አልባሳት በምን አካባቢ የሚለበስ ነው?
ይሄኛው የእሉ ይባላል ማለት ነው። ኢሉ አባቦር አካባቢ ወይ ደግሞ መቱ የሚባል አካባቢ የሚለበስ የዛ አካባቢ ሴቶች የሚለብሱት አይነት typical የሆነ ልብሳቸው ነው ማለት ነው። እንግዲህ ኦሮሚያ ውስጥ በጣም ብዙ culture አለ እና ይሄ አንደኛው ነው ማለት ነው። የኢሉ አባቦር ነው። ግንባሯ ላይ እንደዚህ ነው የሚታሰረው። ይሄኛውም እንደዚህ ነው፣ typical ኡ ነው ማለት ነው።
ይሄ ምንም አይነት ዲዛይን የለበትም።
ዲዛይን የለውም፣ ጨሌም አይኖርም ማለት ነው። እዚህ ላይ የኢሉ አባቦራ ለየት የሚያደርገው ምንም አይነት ጨሌ የለውም ማለት ነው።
ይሄኛውም በሁሉም እድሜ ክልል የሚለበስ ነው ማለት ነው።
አዎ፣ ሴቶች የሆኑት የትኛውም እድሜ ክልል ላይ ያሉ ሴቶች መልበስ የሚችሉት አይነት አለባበስ ነው ማለት ነው።
በጣም አሪፍ። እንግዲህ ተመልካቾቻችን ብዙ አይነቶች ከዚህ በኋላ እናያቸዋለን አሉ። ነገር ግን እስቲ ይሄኛውን ምን ያክል price ጀምሮ እስከ ምን ያክል ማግኘት ይችላሉ? ለምሳሌ ይሄኛው።
እንግዲህ የተለያዩ quality ያላቸው ጨርቆች አሉ። የሚሰሩበት material ኦች ስለሚለያዩ range አለ ማለት ነው። ለምሳሌ ከ8,000 እስከ 13,000 ሊያገኙ ይችላሉ ማለት ነው። በሚፈልጉት quality material ልናቀርብላቸው እንችላለን ማለት ነው።
Okay፣ እዚህ ላይ ለምሳሌ ብዙ ጊዜ ሰዎች typical ኡ ይሄ typical ኡ ባህል ነው፣ ግን እዚህ ላይ add ማድረግ ይፈልጉ አዲስ ዲዛይኖችን ማድረግ ቢፈልጉ specially ለኢሬቻም ሊሆን ይችላል፣ ለሌሎችም ፕሮግራሞች ሊሆን ይችላሉ። ማድረግ ቢፈልጉ የራሳቸውን ዲዛይን መደረግ ይችላል እዚህ ላይ።
አዎ ይቻላል። በሚፈልጉት ይሄንን ለምሳሌ style ኡን ይዘን በሌላ ጨርቅ መስራት ይቻላል፣ ወይ ደግሞ ጥለቱን ይዘን በሌላ style መስራት እንችላለን ማለት ነው። በሚፈልጉት ዲዛይን እነሱ ምን አይነት ነገር እንደሚፈልጉ አዋርተናቸው ከዛ በኋላ መስራት ይቻላል ማለት ነው። በሚፈልጉት።
በጣም አሪፍ። ይሄኛው እንግዲህ በጣም የሚያምረው። አሁን ደግሞ ሌላኛውን ደግሞ ብንመለከተው ጥሩ ነው ብዬ አስባለሁ። እንግዲህ እስካሁን ስናያቸው የነበሩት typical የሚባሉትን ባህሎች ነው እና አሁን ደግሞ ይመስለኛል ዘመናዊ የሆኑ ናቸው፣ ግን ደግሞ የኦሮሞ touch ያለባቸው ናቸው እና more ደግሞ ያንተ ስራ ስለሆኑ በደንብ ስለ ስራ እስቲ ንገረን።
አዎ፣ እኛ እንግዲህ focus የምናደርገው cultural touch ኖሯቸው ወደ ዘመናዊ የሚሄዱ ልብሶች ናቸው እና ይኸው ለምሳሌ ዘመናዊ ነው ማለት ነው። እንደዚህ ያለው typical ምንም አይደለም፣ ዲዛይን ነው። እንደ customer ፍላጎት ነው የምንሰራው ማለት ነው። ይሄ ጥለት አሁን የአርሲ ጥለት ይባላል ማለት ነው። የአርሲ ጥለት ነው። እዚህ ጋር የአርሲ culture touch ኖሮት ታች ያለው ደግሞ ይሄ አሁን የሸማ ምናምን አይደለም ጨርቁ ማለት ነው፣ leather ነው እና leather አይነት እልላን ደግሞ እዚህ ጋር ስመጪ ደግሞ ይሄ ደግሞ culture ነው ማለት ነው።
በጣም የሚያምሩ ጨሌዎቹ ምናምን አይደለም?
ጨሌዎቹ አሉ እና ይሄ ዛጉል ይባላል በአማርኛ፣ በኦሮምኛ ደግሞ ኢልላን የሚባለው እንደ ማስዋቢያ አድርገን ተጠቅመንበታል ማለት ነው። እና እንደዚህ አይነት culture touch ሆኑ ዘመናዊ የሆኑ ልብሶችን የሚፈልጉ ሰዎች ካሉ ሊያገኙ ይችላሉ ማለት ነው። እንደዚህ አይነት ላይ focus አድርገን በብዛት እንሰራለን እኛ ማለት ነው።
በጣም አሪፍ። እቺም top ኣም ደስ ትላለች። ከፈለጉት ጋር ራሱ normal ላይም casual ላይ ራሱ መልበስ ይችላል ብዬ አስባለሁ። ማለት ያን ያክል እንትን ያለበት ስላልሆነ ይለበሳል ብዬ አስባለሁ። More ደግሞ ከታች ያለውን ደግሞ በደንብ ያደምቀዋል ብዬ አስባለሁ እና በጣም ያምራል። ይህንንስ ከስንት እስከ ስንት ማግኘት ይችላሉ? በ range ብናስቀምጠው።
ዋጋው ይሄኛውን ከ5,000 እስከ 7,000 ሊያገኙ ይችላሉ ማለት ነው።
በጣም አሪፍ ነው አይደለ?
Range የምናስቀምጠው የዋጋ material ስናመጣ ልዩነት ስላለው ነው ማለት ነው። እና ከዚህ range ውስጥ ማግኘት ይችላሉ ማለት ነው።
በጣም አሪፍ። አሁን ደግሞ ቀጣዮችን ደግሞ ዲዛይኖችን እንመልከታቸው። ይህም እንግዲህ አንተ ከሰራቸው ዲዛይኖች ውስጥ ነው እና ስለዚህም ልብስ አንዳንድ ነገሮችን ንገረን።
ይሄኛው ደግሞ shape የሆነው ታቹ culture ኡ የባሌ ነው። ታች ያለው የባሌ ነው። ጨሌዎቹ ደግሞ የአርሲ ጨሌ ነው ማለት ነው። እና አንዳንድ customer ኦች ይፈልጋሉ እንደዚህ የራሳቸውን ታች culture ይዞ እንደዚህ እንዲሰራላቸው shape የሆነው። ብዙ ጊዜ አሁን typical ሲሆን shape አይሆንም ማለት ነው። እንደዚህ እየሰፋ ያስቸግራል። እንደዚህ ለ event ምናምን ለ dinner ምናምን አይሆንም፣ አይመችም። እና ለተለያዩ ነገሮች የሌላ ሀገር ወይ ደግሞ western ኡን ከሚለብሱ የሀገራችንን በሀገራችን መኩራት ስላለብን በሀገራችን እንደዚህ ተደርጎ ዘመናዊ ነገርን መስራት ይቻላል ማለት ነው።
በጣም አሪፍ። እችኛዋ ጨሌስ?
እችኛዋ ጮጮ ትባላለች። ለጌጥ ነው የምትያዘው ማለት ነው። እቺም ጥለቷ የአርሲ ትባላለች ማለት ነው።
Okay፣ ስለዚህ ሁለት አይነት ድብልቅ ያለበት አይደለ? ቅድም እንደነገርከኝ ብዙ ኦሮሚያ ውስጥ ብዙ ነገር እንትኖች አሉ፣ Culture ኦች አሉ እና ከዚህ ሁለቱ ድብልቅ ነው በጣም የሚያምረው።
culture ኦች አሉ።
ጨሌዎቹም አንድ ላይ በጣም ድምቅ ያደርጋል ብዬ አስባለሁ። እና ይሄኛውንስ ከስንት ከስንት ማግኘት ይችላሉ?
ዋጋው ጨሌውን ጨምሮ
ሙሉ accessory ው ማለት ነው።
Accessory ው እንደዚህ ፓኬጁ ከ9,000 እስከ 11,000 ሊያገኙ ይችላሉ ማለት ነው።
በጣም አሪፍ ነው። በጣም ነው የሚያምረው። ሌሎችን ደግሞ እንቀይርና ይህም እንግዲህ አዲስ ዲዛይን ከሚባሉት ውስጥ ነው እና ስለዚህም ልብስ አንዳንድ ነገሮችን ንገረን።
እናያለን። ይሄኛው ደግሞ እንግዲህ የጅማ culture ነው ማለት ነው። ጥለቶቹ ታቾቹ የጅማ ነው ማለት ነው። እንግዲህ የጅማ culture የሚታወቀው በብዛት green ነው ማለት ነው። በ green ይታወቃል ጥለት፣ የጅማ ጥለት እና ከላይ እሱን ወስደን ታች ላይ ደግሞ መነን ሆኖ ሪጋ የለበት ወርቀ ዘቦ የገባበት እንደዚህ ተሰርተዋል ማለት ነው። ልብሱ እንደዚህ ቀለል ያለ ነው ማለት ነው። ለተለያዩ ፕሮግራም እንደዚህ ሊጠቀሙ ይችላሉ ማለት ነው። ቀለል ያሉ ዲዛይኖችንም እንደዚህ መስራት ይቻላል ማለት ነው። ከ culture ወጣ ብለሽ፣ ከ typical ወጣ ብለሽ ቀለል ያሉ ነገሮችን simplicity የሚፈልጉ ሰዎች ስላሉ አሁን በብዛት culture ላይ ምንድነው simplicity የለም የሆነ እንትን ስለሚሆን simplicity የሚፈልጉ ሰዎች እኛ ጋር መምጣት ይችላሉ ማለት ነው።
ይሄ ስፋቱስ በደንብ ሰፋ ያለ ነው ወይስ እንዴት ነው? ከዚህም በላይ የሚፈልጉ ሰዎች ካሉ መጨመር ይችላል።
ይሄኛው እንደ customer ፍላጎት ነው ማለት ነው። ሶስት አርብ ሊሰራ ይችላል፣ አራት አርብ፣ አምስት አርብ እስከ ስድስት። ይሄኛው ለምሳሌ አራት አርብ ነው ማለት ነው። የአራት አርብ ነው። በብዛት body type ኣቸው መካከለኛ የሆኑ ሴቶች አራት አርብ ነው። ትንሽ ደግሞ ወፈር የሚሉ ካሉ አምስትም ሊደረግ ይችላል፣ ስድስትም ከዛም በላይ ሊሆን ይችላል።
ሊል ይችላል፣ እንደፈለጉት።
Cost ኡም በዛው ነው፣ price ኡም በዛው ነው የሚጨምረው የሚቀንሰው።
ጨርቅ በተጨመረ ቁጥር እየጨመረ ይሄዳል።
ጨርቅ ስለሚጨምር እንደዛ ነው ማለት ነው።
በጣም አሪፍ። ይሄኛውን እስከ ስንት እስከ ስንት ማግኘት ይችላሉ? ቀለል ያለች ናት፣ ደስ ይላል። በጣም ነው የሚያምረው። ከስንት ከስንት ማግኘት ይችላሉ?
ዋጋችን እንግዲህ የኛ በጣም ርካሽ ነው። ለ customer እንትን አድርገናል። ለኢሬቻም discount ስላለን ይሄኛው አሁን ከ7,000 እስከ 9,000 ሊያገኙ ይችላሉ ማለት ነው።
በጣም አሪፍ ነው። እንግዲህ የተለያዩ ልብሶችን ስንመለከት ቆይታ አድርገናል ማለት ነው። እኛም እንግዲህ የሚፈልጉ ሰዎች ካሉ ከታች ቁጥሮችን እናስቀምጣለን፣ እንዲያገኟችሁ እናደርጋለን ማለት ነው። በመጨረሻ የምታስተላልፈው መልእክት ካለ አስተላልፍና እንለያይ።
እንግዲህ ለመላው የኦሮሞ ሕዝብ የ2017 ኢሬቻ በዓል እንኳን በሰላም አደረሳችሁ። ይሄኛው ኢሬቻ የሰላም የፍቅር እንዲሆንላችሁ ልባዊ ምኞታችን ከባሬንቱ ኮሌክሽን እናቀርባለን። እናንተም ደግሞ አክብራችሁን እዚህ ቦታ ተገኝታችሁ የእኛን ስራ ለማየትም ለማሳየትም ስለወደዳችሁ በጣም ከልባችን እናመሰግናለን ማለት ነው። Thank you።
እኛም እናመሰግናለን። መልካም በዓል።
ለእናንተም መልካም በዓል።